ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የእግዚአብሔር አምላካችን ስም የተባረከ ይሁን። ክብር ሁሉ ለኢየሱስ ይሁን። አሜን። የረዳንን እግዚአብሔር እናመሰግነዋለን። For granted የምንወስደው ምንም ነገር የለም። በጌታ ጸጋ፣ በሱ ምሕረት፣ በጎነትና ቸርነት ዛሬ በዚህ ሁኔታ እንድንተያይ የረዳን እግዚአብሔር ስሙ ለዘላለም የተባረከ ይሁን። ስሙ የጸና ግንብ ነው። አሜን ትላላችሁ? የቅድሙ መዝሙር ባጭር ስለተቋረጠ ብንዘምረው ደስ ይለኛል። ዮኒ እስቲ ወደዚህ ናና አንድ ላይ አጭር ዝማሬ ዘምረን ወደ እግዚአብሔር ቃል እንሄዳለን። ሃሌሉያ። አቅማችን የፈቀደና የምንችል እንነሳና እስቲ እግዚአብሔርን እናመልከዋለን። ስሙ ለዘላለም የተባረከ ይሁን። ሃሌሉያ፣ ሃሌሉያ፣ ጌታ፣ ሃሌሉያ። እናመሰግንሃለን ጌታ ሆይ። እስቲ እንባርከዋለን ይህንን ጌታ፣ የረዳንን ጌታ። ሃሌሉያ፣ ሃሌሉያ። መጠጊያነ ግራ ለተጋባ፣ ወደ ቅጥርህ ሮጦ ለገባ፣ አያሳፍር ስም ጉልበት አለው፣ ይታደጋል። ግዛትህን አይደፍረውም ሌላ፣ ስትነካ አንተ አትልም ችላ። ሃሌሉያ፣ ኦ፣ ሃሌሉያ። መጠጊያነ ግራ ለተጋባ፣ ወደ ቅጥርህ ሮጦ ለገባ። ሃሌሉያ። እስቲ እናምልከው። ሃሌሉያ፣ ሃሌሉያ። ስም የጸና ግንብ ነው። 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 ጻድቅም ሮጦ ከጠላት አምልጦ ከፍ ከፍ ይላል፣ ያለ ስጋት ያድራል። ጻድቅም ሮጦ ከጠላት አምልጦ ከፍ ከፍ ይላል፣ ያለ ስጋት ያድራል። ጻድቅም ሮጦ ከጠላት አምልጦ ከፍ ከፍ ይላል፣ ያለ ስጋት ያድራል። ጻድቅም ሮጦ ከጠላት አምልጦ ከፍ ከፍ ይላል፣ ያለ ስጋት ያድራል። ጻድቅም ሮጦ ከጠላት አምልጦ ከፍ ከፍ ይላል፣ ያለ ስጋት ያድራል። ጻድቅም ሮጦ ከጠላት አምልጦ ከፍ ከፍ ይላል፣ ያለ ስጋት ያድራል። ጻድቅም ሮጦ ጠላት አምልጦ ከፍ ከፍ ይላል። ሃሌሉያ። ስጋት ያድራል። ስም የጸና ግንብ ነው። ስም የጸና ግንብ ነው። ስም የጸና ግንብ ነው።
ስምህ የጸና ግንብ ነው። እስቲ እናመልከዋለን። ሃሌሉያ። ወደ ጸናው ግንብ ወደ ጌታ እየገሰገስን፣ ሃሌሉያ። ግዛትህን አይደፍርም ሌላ፣ ስትነካ አንተ አትልም ችላ። ሃሌሉያ። መጠጊያን ግራ ለተጋባ፣ ወደ ቅጥርህ ሮጦ ለገባ፣ አያሳፍር ስም ጉልበት አለው፣ ይታደጋል ለታመነ። ግዛትህን አይደፍረውም ሌላ፣ ስትነካ አንተ አትልም ችላ። ርስትህን ለሌላ አትሰጥም፣ ክንደ ብርቱ ለሰከንድ አይዝልም። ኦ ስምህ የጸና ግንብ ነው። ሃሌሉያ። ስምህ የጸና ግንብ ነው። ስምህ የጸና ግንብ ነው። ኦ ስምህ የጸና ግንብ ነው። ስምህ የጸና ግንብ ነው። ስምህ የጸና ግንብ ነው። ጻድቅም ሮጦ ከጠላት አምልጦ ከፍ ከፍ ይላል ያለ ስጋት። እስቲ እንገሰግሳለን ወደዚህ ወደ ጸናው ግንብ። ጻድቅም ሮጦ፣ ሃሌሉያ፣ ከጠላት አምልጦ ከፍ ከፍ ይላል፣ ያለ ስጋት ያድራል። ኦ ጻድቅም ሮጦ፣ ሃሌሉያ፣ ከጠላት አምልጦ ከፍ ከፍ ይላል፣ ያለ ስጋት ያድራል። ጻድቅም ሮጦ፣ ሃሌሉያ፣ ከጠላት አምልጦ ከፍ ከፍ ይላል፣ ያለ ስጋት ያድራል። ጻድቅም ሮጦ ከጠላት አምልጦ ከፍ ከፍ ይላል፣ ያለ ስጋት። ሃሌሉያ፣ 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 ሃሌሉያ። እስቲ እንደገና በእልልታና በጭብጨባ እንባርከዋል፣ እናመሰግነዋል። ሃሌሉያ። ስሙ የጸና ግንብ ነው። የጸና ግንብ ነው። የጸና ግንብ ነው። ብዙ ነገሮች በቦታቸው አይገኙም። ይነቃነቃሉ፣ ይፈርሳሉ፣ ይናዳሉ። የእኛ ጌታ ግን የጸና ግንብ ነው። ሃሌሉያ። የሚነቀንቀው፣ ግዛቱን የሚነቀንቀው ማንም የለም። ሃሌሉያ። ስሙ ለዘላለም የተባረከ ይሁን። በየትኛውም ሁኔታ ውስጥ ስንሆን ደግሞ፣ ሃሌሉያ፣ በክርስቶስ ያመንን እኛ፣ በደሙ የጸደቅን እኛ ወደሱ እንገሰግሳለን። ሃሌሉያ። ስሙ የጸና ግንብ ነው። ጻድቅም ሮጦ ከጠላት አምልጦ፣ ሃሌሉያ፣ ከፍ ከፍ ይላል። በክብር ውስጥ ይሆናል፣ በኃይል ይሆናል፣ በስልጣን ይሆናል፣ በከለላ ውስጥ ይሆናል፣ በእግዚአብሔር ጸጋ ውስጥ ይሆናል፣ በማዳኑ ውስጥ ይሆናል፣ በክንፉ ጥላ ውስጥ ይሆናል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ወገኖቼ እንባርከዋለን። ሃሌሉያ፣ ሃሌሉያ። ስሙ ለዘላለም የተባረከ ይሁን። ወደዛ ውስጥ እንገሰግሳለን። ሃሌሉያ። የተጫጫነውን ነገር ሁሉ እየገፈፍን፣ ጻድቅም ሮጦ ከጠላት አምልጦ፣ ሃሌሉያ፣ ከከበበው ከማንኛውም ነገር አምልጦ፣ ከተጫጫነው ነገር አምልጦ፣ ዙሪያውን ከከበበው ነገር አምልጦ ከፍ ከፍ ይላል፣ ከፍ ከፍ ይላል። ሃሌሉያ። በእግዚአብሔር ክብር ውስጥ ይገባል። በእግዚአብሔር ጥላ ውስጥ ይሆናል። በእግዚአብሔር ከለላ ውስጥ ይገባል። ሃሌሉያ፣ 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 ሃሌሉያ። ስሙ ለዘላለም የተባረከ ይሁን።
ስሙ ለዘላለም የተባረከ ይሁን። እንባርከዋለን። በማዳኑ ሃሌሉያ ክብር ያገኘንን፣ በማዳኑ ልጆች የተባልንን ሃሌሉያ። ብዙ የሚጫጫን ነገር አለ። ከምንሰማቸው መጥፎ ዜናዎች የተነሳ፣ በአራቱም አቅጣጫ ከሚመጣው ነገር የተነሳ፣ በዚህ በመጨረሻው ዘመን የሚያስጨንቅ ነገር ከመብዛቱ የተነሳ ወገኖቼ በክርስቶስ ያገኘነውን የልጅነታችንን ነገር ሁሉ እንኳን እስኪያስረሳ ድረስ የሚጫጫን የትኛውም አይነት መንፈስና ተጽዕኖ የተገፈፈ ይሁን። ሃሌሉያ። በክርስቶስ ጸድቀናል፣ በክርስቶስ ድነናል፣ ልጆቹ ተብለናል። ስለዚህ ጻድቅም ሮጦ ከጠላት አምልጦ ከፍ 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 ይላል። ሃሌሉያ። ስሙ ለዘላለም የተባረከ ይሁን። በክርስቶስ ኢየሱስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ሃሌሉያ። ስሙ ለዘላለም የተባረከ ይሁን። ስሙ ለዘላለም የተባረከ ይሁን። ዘላለማችንን ያሳመረ ጌታ፣ የእግዚአብሔር ልጆች ተብለን የልጅነትን ስልጣን የሰጠን ጌታ፣ ከፍታ ቢሆን ዝቅታ ቢሆን ጤንነት ቢሆን ሰላም ዛሬ ቢሆን መውደቅ ቢሆን መነሳት ቢሆን ሃሌሉያ ዘላለማችን አምሯል። ስሙ ለዘላለም የተባረከ ይሁን። ያዳንንን ጌታ ዛሬም እናመልከዋለን። በዚህም ሁኔታ ከፍ ከፍ እናደርገዋለን። በማይመች ሁኔታ ውስጥም ሆነን እሱን እናነግሳለን። በጊዜውም ያለ ጊዜውም እንዘምራለን። በጊዜውም ያለ ጊዜውም እናመልካለን። በጊዜውም ያለ ጊዜውም እንሰብካለን። ስሙ ለዘላለም የተባረከ ይሁን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የተጫጫነው ነገር ሁሉ ከአምላካችን አቅም በላይ አይደለም። ሃሌሉያ። እግዚአብሔር ዛሬም በዙፋኑ ላይ ነው። እግዚአብሔር ዛሬም በዙፋኑ ላይ ነው። ያስጨናቂውን ዘንግ ሰብረሃል ተብሎ እንደተጻፈ ያስጨናቂውን ዘንግ የሚሰብረው ጌታ ዛሬም ከኛ ጋራ ነው። ዛሬም ከቤተ ክርስቲያን ጋር ነው። ዛሬም ከክርስቶስ አካል ጋር ነው። ሃሌሉያ። ስሙ ለዘላለም የተባረከ ይሁን። ስሙ ለዘላለም የተባረከ ይሁን። የሚጫጫን የትኛውም ኃይል በስም ስልጣን ጌታ ሆይ የተሰበረ ይሁን፣ የተሰበረ ይሁን፣ የተሰበረ ይሁን። ጨለማው ይገፈፍ ጌታ ሆይ። በአንድ ጊዜ በሁሉም ስፍራ የምትገኝ ጌታ፣ እዚህ ያለነው እግዚአብሔር የዘላለም አምላክ ሆይ በተለያየ ስፍራ ሆነው ይህንን ፕሮግራም ለሚካፈሉትም ጌታ ሆይ በአንድ ጊዜ በሁሉም ስፍራ የምትገኝ ጌታ ነህና ጌታ ሆይ በክብርህ በስልጣንህ በመገኘትህ ጌታ እግዚአብሔር ሆይ እንድትዳስሰን በኢየሱስ ስም እንጸልያለን። ተዘልለን እንቀመጣለን ጌታ ሆይ። እግዚአብሔር የዘላለም አምላክ ሆይ በልዑል መጠጊያ የሚኖር ሁሉን በሚችል በአምላክ ጥላ ውስጥ ያድራል ተብሎ እንደተጻፈ በዚያ እግዚአብሔር ሆይ በአንተ ጥላ ውስጥ እንሆናለን። ሁሉን በሚችል የአምላክ ጥላ ውስጥ ሃሌሉያ፣ ሁሉን በምትችል በአንተ በኤልሻዳዩ ውስጥ በዚያ እንከበባለን ጌታ ሆይ። እውነት ነው ጌታ ሆይ በብዙ ነገር ተከበናል፣ በሚያስጨንቁ ነገሮች ተከበናል። እግዚአብሔር የዘላለም አምላክ ሆይ መልካቸውን እየለዋወጡ በሚመጡ እግዚአብሔር ሆይ በሽታዎች፣ ቫይረሶች ተከበናል። እግዚአብሔር ሆይ እሱን ግን ጥሰን እግዚአብሔር ሆይ አንተ ሁሉን በሚችል በአምላክ ጥላ ውስጥ እናድራለን። ሁሉን በምትችል በአንተ ውስጥ እንሸሸጋለን። ሁሉን በምትችል በአንተ ውስጥ እግዚአብሔር ሆይ ሃሌሉያ እናመሰግንሃለን ጌታ ሆይ፣ ከፍ ከፍ እናደርግሃለን እግዚአብሔር ሆይ፣ ስምህ ለዘላለም የተባረከ ይሁን። ኦ ሃሌሉያ እንባርክሃለን እግዚአብሔር ሆይ፣ እናመሰግንሃለን ጌታ ሆይ። ስምህ የጸና ግንብ ነው። ስምህ የጸና ግንብ ነው። ሃሌሉያ ስምህ የጸና ግንብ ነው። ጌታ ሆይ ስምህ የጸና ግንብ ነው። እናመሰግንሃለን። የዘላለም አምላክ እግዚአብሔር ሆይ ስለረዳህን ከፍ ከፍ እናደርግሃለን። ነፍሳችን እንደ ወፍ ከአዳኞች ወጥመድ አመለጠች፣ ወጥመድ ተሰበረ፣ እኛም አመለጥን ተብሎ እንደተጻፈ እግዚአብሔር ሆይ ስላስመለጥከን እናመሰግንሃለን። በመስቀሉ የክርስቶስ ሥራ ለአንዴና ለመጨረሻ ለዘላለም አስመልጠህ ዘላለማችንን ስላሳመርክልን እናመሰግንሃለን። የዘላለም ሕይወት ወራሾች ስላደረግከን እናመሰግንሃለን። ልጆች ስላደረግከን እናመሰግንሃለን።
እግዚአብሔር ሆይ ደግሞ በየዕለቱ ከምናየው ከማናየው ክፉ ከሆነው ነገር ሁሉ፣ ከፍላጻው፣ ከተዘጋጀ ወጥመድ እግዚአብሔር ሆይ በየጊዜው፣ በየቀኑ፣ በየሰዓቱ፣ በየዘመኑ እግዚአብሔር ሆይ ወጥመዱን እየሰበርክ እግዚአብሔር ሆይ አስመልጠህ ለዛሬ ቀን ስላበቃህን እናመሰግንሃለን። ዛሬን እንድናይ የረዳህን አንተ ነህና እናመሰግንሃለን። ነፍሳችን እንደ ወፍ ከአዳኞቹ ወጥመድ፣ የሚያድኑት ብዙ ናቸው፣ ብዙ ናቸው፣ ብዙ አይነት ናቸው። ከነሱ ሁሉ ወጥመድ እግዚአብሔር ሆይ ያንን ሰብረህ ወጥመድ ተሰበረ፣ እኛም አመለጥን እንደተባለ ጌታ ሆይ ስላመለጥን ዛሬ ያለን እናመሰግንሃለን። ስምህ ለዘላለም የተባረከ ይሁን። ከፍ ከፍ እናደርግሃለን እግዚአብሔር ሆይ፣ እናመሰግንሃለን እግዚአብሔር ሆይ። በዚህ ማለዳ ደግሞ ጌታ ሆይ በቃልህ እንድትናገረን እንጸልያለን። እግዚአብሔር ሆይ የእግዚአብሔር ቃል ሕያው ነው የሚሰራም ነው እግዚአብሔር ሆይ ተብሎ እንደተጻፈ ጌታ ሆይ በሕያውነቱና በሰሪነቱ በመካከላችን እግዚአብሔር ሆይ እንዲያልፍ በኢየሱስ ክርስቶስ ስም እንጸልያለን። አንተ ሁል ጊዜ የምትናገር አምላክ ነህ። ያልተናገርክበት ጊዜ የለም ጌታ ሆይ። እኛ የምንሰማው እግዚአብሔር ሆይ ከኛ ከሰማነው ጋር ጌታ ሆይ ተዋህዶ በእምነት እንዲጠቅመን ግን በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር ሆይ ይህ የቃልህ እግዚአብሔር የዘላለም አምላክ ሆይ በጸጋ የተሞላው ጌታ ሆይ የጸጋው ቃል ሲነገር ጌታ ሆይ ለሚናገረው ለሚሰማውም ደግሞ ጌታ ሆይ ጸጋን ስለሚሰጥ እናመሰግንሃለን። ስለ ሁሉም ነገር ተመስገን በጌታ በኢየሱስ ክርስቶስ ስም። እስቲ በእልልታና በጭብጨባ እናከብረዋለን ይሄን ጌታ። ስሙ ለዘላለም የተባረከ ይሁን። ሁላችንም እንቀመጣለን። ክብር ለኢየሱስ ይሁን። የምናመልከው ጌታ ሕያው ጌታ ነው። እግዚአብሔርን እናመሰግነዋለን። ክብር ለኢየሱስ ይሁን። በዚህ ማለዳ የምንካፈልበት የመልእክት ክፍል ያለው ሁለት ተከታታይ ምዕራፍ ነው፣ ግን እየዘለልኩ አለፍ አለፍ ብዬ ነው የማነበው። ከነሱ ከሁለቱ ሐሳቦች ነው ዛሬ የምንካፈለው። የዮሐንስ ወንጌል ምዕራፍ 20 ከቁጥር 19 እስከ 22 እና የዮሐንስ ወንጌል ምዕራፍ 21 ከቁጥር 1 እስከ 14 ያለውን አነብና እንካፈላለን። ክብር ለኢየሱስ ይሁን። የዮሐንስ ወንጌል ምዕራፍ 20 ከቁጥር 19። ያም ቀን እርሱም ከሳምንቱ ፊተኛው በመሸ ጊዜ ደቀ መዛሙርት ተሰብስበው በነበሩበት አይሁድን ስለፈሩ ደጆች ተዘግተው ሳሉ ኢየሱስ መጣ፣ በመካከላቸውም ቆሞ ሰላም ለእናንተ ይሁን አላቸው። ይህንንም ብሎ እጆቹን ጎኑንም አሳያቸው። ደቀ መዛሙርቱም ጌታን ባዩ ጊዜ ደስ አላቸው። ኢየሱስም ዳግመኛ ሰላም ለእናንተ ይሁን፣ አብ እንደላከኝ እኔም ደግሞ እልካችኋለሁ አላቸው። ይህንንም ብሎ እፍ አለባቸውና መንፈስ ቅዱስን ተቀበሉ። ምዕራፍ 21 ከቁጥር 1 ጀምሮ። ከዚህም በኋላ ኢየሱስ በጥብርያዶስ ባህር አጠገብ ለደቀ መዛሙርቱ እንደገና ተገለጠላቸው። እንዲህም ተገለጠ። ስምዖን ጴጥሮስና ዲዲሞስ የሚባለው ቶማስ፣ ከገሊላ ቃና የሆነ ናትናኤል፣ የዘብዴዎስ ልጅ ደቀ መዛሙርቱም ሌሎችም ሁለት በአንድነት ነበሩ። ስምዖን ጴጥሮስ ዓሣ ላጠምድ እሄዳለሁ አላቸው። እነርሱም እኛም ከአንተ ጋር እንመጣለን አሉት። ወጥተውም ወደ ታንኳይቱ ገቡ። በዚያች ሌሊት ምንም አላጠመዱም። በነጋም ጊዜ ኢየሱስ በባህር ዳር ቆሞ፣ ደቀ መዛሙርቱ ግን ኢየሱስ መሆኑን አላወቁም። ኢየሱስም ልጆች ሆይ አንዳች የሚበላ አላችሁን? አላቸው። የለንም ብለው መለሱለት። እርሱም መረቡን በታንኳይቱ በስተቀኝ ጣሉት፣ ታገኙትማላችሁ አላቸው። ስለዚህም ጣሉት። በዚህ ጊዜ ከዓሣው ብዛት የተነሳ ሊጎትቱት አቃታቸው። ኢየሱስም ይወደው የነበረው ደቀ መዝሙር ጴጥሮስ ጌታ እኮ ነው አለው። ጴጥሮስን ጌታ እኮ ነው አለው። ስለዚህ ስምዖን ጴጥሮስ ጌታ መሆኑን በሰማ ጊዜ ራቁቱን ነበርና ልብሱን ታጥቆ ወደ ባህር ራሱን ጣለ። ሌሎችም ደቀ መዛሙርት ግን ከምድር 200 ክንድ ያህል እንጂ እጅግ አልራቁም ነበርና ዓሣ የሞላውን መረብ እየሳቡ በጀልባ መጡ። ወደ ምድርም በወጡ ጊዜ ፍምና ዓሣ በላዩ ተቀምጦ እንጀራንም አዩ። ኢየሱስም አሁን ካጠመዳችሁት ዓሣ አምጡ አላቸው። ስምዖን ጴጥሮስም ወደ ጀልባይቱ ገብቶ 153 ታላላቅ ዓሦችን ሞልቶ የነበረውን መረብ ወደ ምድር ጎተተ። ይህንንም ያህል ብዙ ሲሆን መረቡ አልተቀደደም። ኢየሱስም ኑ ምሳ ብሉ አላቸው። ከደቀ መዛሙርቱ አንድ ስንኳን አንተ ማን ነህ ብሎ ሊመረምረው የደፈረ አልነበረም፣ ጌታ መሆኑን አውቀው ነበርና። ኢየሱስም መጣና እንጀራን አንስቶ ሰጣቸው፣ እንዲሁም ዓሣውን። ኢየሱስም ከሙታን ከተነሳ በኋላ ለደቀ መዛሙርቱ ሲገለጥላቸው ይህ ሶስተኛ ጊዜ ነበር ይላል። የእግዚአብሔር የአምላካችን ስም የተባረከ ይሁን። የምናውቀው ታሪክ ነው። በዮሐንስ ወንጌል ምዕራፍ 20፣ ምዕራፍ 21 ላይ ያለውን ሐሳብ በጣም የተከታተለ ሐሳብ ነው። ያው ብዙ ጊዜ እንደሚባል መጽሐፍ ቅዱስ ላይ ምዕራፎችና ቁጥሮች የገቡት በመስመር በመስመር ለመከተል እንዲያበጅ እንጂ በመጀመሪያው አካባቢ ያው ምዕራፍና ቁጥር፣ ይሄ ግን በግልጽም እንደምታዩትና እንደምታነቡት ከዚህ በፊትም እንዳያችሁት በጣም ብዙ ጊዜ እንዳነበብነውና እንደተካፈልነው በተለይ ይሄ ክፍል ብዙ ጊዜ በብዙ አገልጋዮች እና ሰባኪዎች የሚነሳው በፋሲካ በትንሣኤ ጊዜ ነው እና ይህንን ክፍል ያው እንደምታውቁት ብዙ ወደ ኋላ ሄጄ አላብራራውም። ክፍሉ ራሱ ራሱን ስለሚያብራራ ማለት ነው። ኢየሱስ ክርስቶስ ከተነሳ በኋላ የተነገረ ክፍል ነው እና ደቀ መዛሙርቱ ያው ኢየሱስ ክርስቶስ ተሰቀለ አይደለም ሞተና ይከተሉት የነበረው ጌታ እነሱ እንዳሰቡት ሳይሆን፣ እነሱ እንደገመቱት ሳይሆን መሪያችን ነው፣ መሲሁ ነው ብለው እየተከተሉ እያሉ ጌታ በእርግጥ በምድር ላይ በነበሩበት ጊዜ ሁሉንም ነገር ይነግራቸው ነበረ። በአብዛኛው ያው እንደምታውቁት አያስተውሉም ነበር ብሎ መጽሐፍ ቅዱስ ይናገራል። እና መጨረሻ ያ ጊዜ መጥቶ ለሁሉ ለዓለም ሁሉ የሚሞትበትና የሚሰዋበት ጊዜ መጥቶ በመስቀል ላይ ሞቶ ሲሞት አይሁድን ፈርተው ደቀ መዛሙርቱ በአንድ ክፍል በአንድ ስፍራ ተሰብስበው ነበር ብሎ መጽሐፍ ቅዱስ ይናገራል። እና በፍርሃት ውስጥ ነበሩ እና አበቃልን ብለው፣ ምክንያቱም የሚከተሉት የሚያመልኩት በቃ መሪያችን ነው ጌታችን ነው ያሉት ተሰዋ። ያልጠበቁት ነገር ጌታ ከዚያ ቀደም ቢናገራቸውም በግልጽ ያልጠበቁት እንኳን ማለት አንችልም፣ እነሱ ያላስተዋሉት ነገር፣ ምክንያቱም እንደሚሰዋ እንደሚሞት የሰው ልጅ ተላልፎ እንደሚሰጥ በሚያስተምርበት ጊዜ ሁሉ ይነግራቸው ነበረ፣ ያው እንደምናውቀው ማለት ነው። እና ይህ ከሆነ በኋላ ታሪኩን እንደምናውቀው እነዚህ ሰዎች ተሰብስበው እያሉ በዛ በተሰበሰቡበት በፍርሃት ውስጥ እያሉ ኢየሱስ ክርስቶስ መጣ ነው የሚለው። በዮሐንስ ወንጌል ምዕራፍ 20 ላይ ያነበብነው ሐሳብ ማለት ነው። ከ19 እስከ 22 ያለው። እና በዚያ በመጣበት ጊዜ ልክ እንደመጣ ሁላችን እንደምናውቀውና ከዚህ በፊትም በብዙ ጊዜ እንደተናገርነው ገብቶ መጀመሪያ ያላቸው ምንድን ነው? ሰላም ለእናንተ ይሁን ነው ያላቸው። እና ኢየሱስ ክርስቶስ እነሱ ባላሰቡት ባልጠበቁት ሰዓት፣ ያው ፍጹም ሰው ፍጹም አምላክ የሆነ ጌታ ተሰብስበውበት የነበረው መሰብሰብ ብቻ ሳይሆን በፍርሃት ውስጥ በነበሩበት ጊዜ እንዴት እንደገባ ለነሱ ማለት ነው። እሱ አምላክ ነው፣ ምንም የሚያግደው ነገር የለም። ሁላችንም እንደምናውቅ ገባ ይላል። እና ቅድም ያነበብነው ክፍል ላይ ኢየሱስ ክርስቶስ ምዕራፍ 21 ቁጥር 14 ላይ ለደቀ መዛሙርቱ ሲገለጥላቸው ይህ ሶስተኛ ጊዜ ነው ይላል። እና ከተነሳ በኋላ እየደጋገመ ተገልጦላቸው ነበር። በአካል ነው የተገለጠው እንደምናውቀው፣ ለደቀ መዛሙርቱ ግን እየተገለጠ ይታያቸው ነበረ። ኢየሱስ ክርስቶስ ዳግመኛም ተገለጠላቸው የሚልም ቃል ተጽፏል። እንደገና ተገለጠላቸው ይላል ምዕራፍ 21 ቁጥር 1 ላይ። ኢየሱስ ክርስቶስ እየደጋገመ እየተገለጠ ይናገራቸው ነበር። አዝነዋል፣ ተክዘዋል፣ ፈርተዋል፣ ደንግጠዋል። በእነሱ ሕይወት ውስጥ ዓላማ ስላለው ኢየሱስ ክርስቶስ ከሞት ከተነሳ በኋላ እየደጋገመ ምን ይላቸው ነበር? ይገለጥላቸው ነበር። ቅድም እንዳልን ኢየሱስ ክርስቶስ ሲገለጥላቸው ይህ ሶስተኛ ጊዜ ነው ይላል። ዛሬ የምንካፈልበት የመልእክት አርዕስት ኢየሱስ ሲገለጥ የሚል ነው። ክብር ለእግዚአብሔር ይሁን። ኢየሱስ ሲገለጥ በአካል ደጋግሞ፣ እዚህ ጋር በግልጽ አስቀምጦታል፣ ሶስት ጊዜ ብሏል። ደጋግሞ ይገለጥላቸው ነበር። ወገኖቼ፣ በአካል ለደቀ መዛሙርቱ ይከተሉት ስለነበረ አይናቸው እዚህ በስጋ አይናቸውም በሚያዩት ነው የተገለጠላቸው። እኔና እናንተ ልንስማማ የሚያስፈልገው ነገር ሰው ወደ ክርስቶስ ሲመጣ ገና መጀመሪያም ሲመጣ ክርስትና በራሱ መገለጥ ነው። አሜን ትላላችሁ? የእግዚአብሔር ስም የተባረከ ይሁን።
ይህንን ታላቅ ሚስጥር አለ ሐዋርያው ጳውሎስ፣ በክርስቶስ ኢየሱስ የሚገኘውን የማዳኑን ታላቅ ሚስጥር እግዚአብሔር ካልረዳ በመንፈሱ ሰዎች እግዚአብሔር ልክ ከዕለታት አንድ ቀን እኔና እናንተ በነበርንበት ጊዜ፣ ወንጌልን በሰማንበት ጊዜ እግዚአብሔር እንደረዳን ማለት ነው። እግዚአብሔር ካልረዳቸው ሰዎች ሊያውቁት የማይችሉት በጣም የሚገርም ታላቁን ሚስጥር አለ ሐዋርያው ጳውሎስ በመግለጥ አሳወቀኝ። እና ይሄ የተገለጠውን ነገር በኋላ ለመናገር በብርሃን የመጣውን፣ በመገለጥ የመጣውን፣ ወደ እኔ የተገለጠውን ታውቃላችሁ አይደለ? እያሳደደ ክርስቲያኖችን እያለ በደማስቆ መንገድ ተገኝቶ እንደተገለጠለት እናውቃለን። ከዛ በኋላ በሄደበት ስፍራ ሁሉ ያችን ነገር ሳያነሳት አይቀርም ሐዋርያው ጳውሎስ። ምክንያቱም በጣም ሃይማኖተኛ የነበረ፣ በቅናት ማለት ለሃይማኖት ቀንቶ ይመላለስ የነበረ፣ ክርስቲያኖችን ሲያሳድድ የነበረ፣ ፍቃድ እየወሰደ ለመግደል ሲደርግ የነበረ ሰው በደማስቆ መንገድ ጌታ ተገልጦ በሱ ያለውን ዓላማ ገለጠለት። ከዚያ ጊዜ በኋላ ይህንን ታላቁን ሚስጥር ይሄ ጌታ በመግለጥ አስታወቀኝና ለተገለጠልኝ ለዚህ እውነት ከስጋና ከደም ጋርም አልተማከርኩም ይላል በሌላኛው ክፍል ማለት ነው። እና ገና ሲጀመር ወገኖቼ ክርስትና እውነት ነው። አንደኛው ስሙ መንፈሳዊ የሆኑ ነገሮች ሁሉ የሚጠሩበት አንድ ስም ሃይማኖት ነው። ሃይማኖት ይባላል አይደል? Religion። እና ፈረንጆች ምን ይላሉ? ዋናው ነገር relationship with God ነው እንጂ religion መኖሩ አይደለም። እና ክርስትና ያው ሃይማኖት ተብለው ከሚጠሩት እዛ ጥላ ውስጥ መግባቱ አይቀርም። በመጽሐፍ ቅዱስ እውነት ውስጥ ግን ሁላችንም እንደምናውቅ በክርስቶስ ኢየሱስ የተሰራውን እውነት፣ የዘላለምን እውነት፣ የማዳኑን እውነት፣ የወንጌል እውነት ሰዎች እግዚአብሔርን እነሱ ስለፈለጉት፣ ስለወደዱት፣ ወዲያው መጽሐፍ ቅዱስ ጋር ሄደው ቶሎ ቶሎ ስላነበቡ፣ ከዘፍጥረት እስከ ራእይ ስላነበቡ የሚገባ ነገር አይደለም። እኔና እናንተ እንደምናውቀው በቀላል አሁን ገባኝ የሚባል ነገር አይደለም። መገለጥ ነው ገና ሲጀመር። የእግዚአብሔር አምላካችን ስም የተባረከ ይሁን። እየተከተሉት ቢኖሩም፣ እየተከተሉ የነበሩ ደቀ መዛሙርት ቢሆኑም፣ የነበሩበት ሁኔታ የማይመች ሁኔታም ቢሆን፣ የሚያስፈራ ሁኔታ ውስጥም ቢሆን፣ በድንገት መጥቶ ተገልጦ የመጀመሪያ ነገር ያላቸው ሰላም ለናንተ ይሁን። ሃሌሉያ! የእግዚአብሔር አምላካችን ስም የተባረከ ይሁን። ምንም ነገር ከመጀመራቸው በፊት፣ ምንም ነገር ከማድረጋቸው በፊት ተገልጦ ሰላም ነው የሞላቸው። ያንን ከተገለጠ በኋላ ሰላም ለእናንተ ይሁን አላቸው። ደቀ መዛሙርቱም ጌታን ባዩ ጊዜ ምን አላቸው ይላል? ደስ አላቸው ይላል። ከጌታ የሆነ ነገር በተቀበሉ ጊዜ አይደለም፣ ጌታን ራሱን ባዩት ጊዜ ምን አላቸው? ደስ አላቸው። ከፍርሃታቸው ተላቀቁ። አሁን ብዙ አይሰማም። በቀድሞው ዘመን ግን ወንጌል ተሰብኮ ሰዎች ጌታን ከተቀበሉ በኋላ ወንጌላውያኑ ወይንም ደግሞ ወንጌልን የመሰከሩት ቅዱሳን እነዛ ጌታ የተቀበሉትን ሰዎች ሲጠይቋቸው ሰዎቹም ማረጋገጥ የሚፈልጉት ጌታን የተቀበሉትም ሰዎች የሚሉት አገልጋዮቹም የሚጠይቁት አንድ በጣም የተረጋገጠ ነገር አለ። ይሄ የወንጌል እውነት ሲመጣ ቅድም ሲሰበክ ወይንም ደግሞ one to one ም ሊሆን ይችላል። ይህንን እውነት ስትነግረኝ ከገባኝ በኋላ ውስጤ ሰላም ተሰማኝ የሚል ቃል በጣም የተለመደ ነበር በቀድሞ ዘመን በቤተ ክርስቲያን። የመጀመሪያው ነገር ወገኖቼ እዚህ ክፍል ላይ እየደጋገመ ነው የተገለጠላቸው። ዛሬ የምንካፈለው ኢየሱስ ሲገለጥ በሚል ነው። የመጀመሪያው ነገር ተገልጦ ሰላምና ደስታ ሞላቸው። የእግዚአብሔር አምላካችን ስም የተባረከ ይሁን። በየትኛውም መንገድ ብትመለከቱት ወገኖቼ፣ በየትኛውም መንገድ ብናየው፣ በየትኛውም አቅጣጫ ብናየው፣ እውነተኛ የክርስቶስ ኢየሱስ የወንጌል እውነትና ብርሃን ለእኔና ለእናንተ በትክክለኛው መንገድ ሲገለጥ ማለት ነው። የሆነ መዝሙር ደስ ብሎን ስንመጣ አይደለም። መዝሙሩን ፈልገን ጌታን ስንከተል አይደለም። የምንወዳቸውን ሰዎች አይተን መተን በዛው ስንቀር አይደለም። አልፈን ተርፈን እንኳን ብናገለግልም እንኳን አይደለም። በትክክል ግን ጌታ ራሱ በክብሩ፣ በኃይሉ፣ በስልጣኑ፣ በማንነቱ ሲገለጥ አንድ ክርስቲያን የሚታወቅበት ዋናው ነገር ሰላምና ደስታ ይሞላል። ክብር ለእግዚአብሔር ይሁን። ሃሌሉያ።
ምንም ነገር፣ ምንም ነገር ሊሆን ይችላል። አንድን ክርስቲያን የምታረጋግጡበት እያንዳንዳችን ሁኔታ ላይ ክርስቶስ በክብሩ፣ በኃይሉ፣ በስልጣኑ በግል ለእያንዳንዳችን ሲገለጥ፣ ብርሃኑ ሲመጣ የሚረጋገጥበት አንድ ነገር በምንም ሁኔታ ውስጥ ሊታለፍ ይችላል። በብዙ አስቸጋሪ ሁኔታ ውስጥ ሊሆን ይችላል። ወጀብና አውሎ ነፋሱ ሊበዛ ይችላል። ጤንነት ሊቃወስ ይችላል። ከፍታና ዝቅታ ሊሆን ይችላል። መውደቅና መነሳት ሊኖር ይችላል። ይሄ ሰው የክርስቶስ እውነት፣ የወንጌል እውነት ብርሃን በርቶለታል፣ ተገልጦለታል የሚባለው አንዱ የሚረጋገጥበት መንገድ በነዛ ሁኔታዎች ሁሉ ሰላሙ የተጠበቀ ይሆናል። የእግዚአብሔር የአምላካችን ስም የተባረከ ይሁን። ውስጡ በደስታ ይፍለቀለቃል። ከራሱ ያመጣው ነገር ሳይሆን ክርስቶስ በቃሉ፣ በመንፈሱ፣ በብርሃኑ ገና ስንቀበለው ጀምሮ ሳይሆን በየዕለቱ ማለት ነው የሚረጋገጥበት አንደኛው መንገድ፣ ሃሌሉያ፣ የእግዚአብሔር ስም የተባረከ ይሁን። ተገለጠና ሰላም ለእናንተ ይሁን አላቸው። ሃሌሉያ። እነሱ ልክ ሲያዩት ጌታን ባዩ ጊዜ ደስ አላቸው። ከጌታ የሆነ ነገር በተቀበሉ ጊዜ አይልም። የ grocery list ደርድረው ያን የጸሎት መልስ በመጣላቸው ጊዜ አይልም። ጌታ ይሄንን ካላደረክልኝ፣ ካልሰራህልኝ፣ እግዚአብሔር መልካም አምላክ ነው፣ የበረከት አምላክ ነው፣ አባታችን ነው፣ ምንም ችግር የለውም። እዛ ክፍል ላይ ግን በደንብ በምታዩበት ጊዜ ደቀ መዛሙርቱ በክብሩ፣ በስልጣኑ፣ በኃይሉ፣ በትንሣኤው አካል ጌታን ራሱን ባዩት ጊዜ ደስ አላቸው። ሃሌሉያ! እስቲ በእልልታና በጭብጨባ እናከብረዋል። ባዩት ጊዜ ደስ አላቸው። ባዩት ጊዜ ደስ አላቸው። በዛ ሰላም ውስጥ ይሞላሉ ወገኖቼ። እኔና እናንተ በብዙ ሁኔታ እንደ ማንኛውም ሰው ምድር ላይ በምንኖርበት ጊዜ እንደ ማንኛውም ሰው ነው የምናልፈው። አማኝ ክርስቲያን የሚለይበት ዋናው መንገድ ግን የትኛውም እንዳውም አንዳንድ ጊዜ ከእምነታችን የተነሳ፣ ከምናልፍባቸው ነገሮች የተነሳ የማያምኑ ሰዎች ከነሱ የባሰ ሁኔታ ውስጥ ልናልፍ እንችላለን። የሚረጋገጠው ግን ሃሌሉያ ሰላማችን እንደተጠበቀ ይሆናል። ስለዚህ አንድ ሰው የክርስቶስ ብርሃን በቃሉ በመንፈሱ በርቶለታል፣ ጌታ በእውነት ተገልጦለታል፣ ከጌታ ጋር በግል encounter አለው የሚባለው ነገሮች ሁሉ አልጋ በአልጋ ሲሆኑለት አይደለም። ያለምንም ችግር በዚህ ምድር ላይ ስለሚታለፍ አይደለም። Challenge ኦች በህይወታችን፣ ተግዳሮቶች በህይወታችን ስለማይመጡ አይደለም። በመገለጥና በብርሃን ውስጣችን ኢየሱስ ካለ ግን በነዛ ሁሉ ነገሮች ውስጥ እያለፍን ዋስትና guarantee የሆነው ነገር ሰላማችን ይጠበቃል። ሃሌሉያ! ክብር ለእግዚአብሔር ይሁን። በደስታ እንሞላለን። ባንተ ላይ ታምናለችና ባንተ ለምትደገፍ ፈጽመህ በሰላም ምን ትላታል? ትጠብቃታል። አይምሮን ሁሉ የሚያስጨንቃችሁን ለእግዚአብሔር በእርሱ ላይ ጣሉት እኮ ካለ በኋላ አይደል የፊልጵስዩስ ምዕራፍ 4 ላይ አይምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሐሳባችሁን ምን ይላል? ይጠብቃል። እዛ ጋር ምንድነው የሚናገረው? የሚያስጨንቀው ነገር በጸሎት በምልጃ ከምስጋና ጋር አቅርቡት ይልና ልክ ያ ያቀረባችሁት በጸሎት በምልጃ ያቀረባችሁት ነገር ሲመለስ ሰላማችሁ ይጠበቃል። ተመለሰም አልተመለሰም ክብር ለእግዚአብሔር ይሁን። ከእግዚአብሔር ጋር በመገናኘታችሁ ምክንያት ብቻ የእግዚአብሔር ሰላም በክርስቶስ ኢየሱስ ልባችሁን ይጠብቃል። Regardless ማለት ነው። ክብር ለእግዚአብሔር ይሁን። የእግዚአብሔር ስም የተባረከ ይሁን። የሚታወቀው ነገር ያ ሰላም የተሞላ በዚያ ደስታ ውስጥ የተፍለቀለቀ ሰው ለሌሎችም ሰላምን ያውጃል። ሃሌሉያ። ኤፌሶን ምዕራፍ 6 ላይ ስለሚለበሰው ጥሩር ከተናገረ በኋላ የሚናገረው አንድ ቃል አለ። የሰላምን ወንጌል ተጫምታችሁ ይላል። ስለዚህ ክርስቶስ በክብሩና በኃይሉ ሲገለጥልን እኛ ራሳችን በሰላምና በደስታ እንሞላለን፣ ለሌሎችም የሰላምን ወንጌል እንሰብካለን። ሃሌሉያ! ስሙ ለዘላለም የተባረከ ይሁን። Challenge ኦችና ተግዳሮቶች ይኖራሉ። ለዚህ ነው ቢቻላችሁስ አለ ሐዋርያው ጳውሎስ፣ አስፈላጊ ስለሆነ ከሰው ሁሉ ጋር በሰላም ኑሩ። የማይቻልበት challenging ጊዜ እንደሚኖር ያውቃል። ግን የሚታወቀው ነገር አንዱ ምንድነው? ሰላም። ክብር ለእግዚአብሔር ይሁን። ደስታ። እነዚህ ሰዎች ሐዋርያው ጳውሎስ፣ ሐዋርያቱ እንኳን እኮ ራሳቸው በዚህ ሁኔታ ውስጥ ስላሉ፣ በዚህ ነገር፣ በዚህ መገለጥ ውስጥ ክርስቶስ በትክክል በትክክለኛው መንገድ ተሰብኮ፣ በትክክለኛው መንገድ ተነግሯቸው፣ በትክክል ወደ እነሱ ስለገባ ወንጌል ሰብከው ታስረው፣ ሐዋርያት ሥራ ምዕራፍ 5 ላይ አለ። ታስረው ሲወጡ ስለ ስሙ መከራን እንደሚቀበሉ ትዝ ብሏቸው ደስ እያላቸው ከእስር ቤት ወጡ። Can you imagine? ማለት መደብደባቸው ደስ አላቸው ይላል። ይሄ ደስታ የሚለው ቃል ዝም ብሎ ስለመደግ ይሄ ሐሴት መፍለቅለቅ ልክ ሐዋርያው ጳውሎስ እንዳለ ደግሜ ላለው በጌታ ደስ ይበላችሁ፣ ደግሜ ላለው ደስ ይበላችሁ እንደሚለው እኔ ሁል ጊዜ እናገራለሁ። ሐዋርያው ጳውሎስ ያው የማይመች ሁኔታ ውስጥ ሆኖ እንደጻፈ እናውቃለን። ከዋይት ሃውስ ያስተላለፈው መልእክት አይደለም። ማለት ከሚመች ቦታ ሆኖ አይደለም። ውጪ ላሉት እንዳውም በሰላም በነፃነት የሚያመልኩትን የፊልጵስዩስ ቅዱሳንን ነው በጌታ ደስ ይበላችሁ ያለው። የሐዋርያው ጳውሎስ ሕይወቱን ታውቃላችሁ። ጳውሎስና ሲላስ በእስር ቤት ተልጦ የሚያደርጉትን ታውቃላችሁ። በመንፈቀ ሌሊት በዜማ እግዚአብሔርን እንደዛ አይነት ውስጥ ያስገባቸው ነገር መልእክቴ ክርስቶስ ኢየሱስ በትክክል ስለተገለጠላቸው ነው። ለደቀ መዛሙርቱ በአካል ተገለጠ፣ ለእኔና ለእናንተ ደግሞ በመንፈሱ በቃሉ ወደ ቃሉ ብርሃን ውስጥ ስንገባ በትክክል ክርስቶስ ወደ እያንዳንዳችን ሲመጣና ሲገለጥ፣ በትክክል ወንጌሉ ሲነገር ያላመኑ ሰዎች ከክርስቶስ ጋር መገናኘታቸው፣ ብርሃኑ ወደ እነሱ መምጣቱ የሚታወቅበት መንገድ ሰላምና ደስታን ይሞላሉ። አማኝ ነን ብለን ደግሞ እኛም ጌታን እየተከተልን እያገለገልን ያለን ሰዎች በየትኛውም ጊዜ ይሄ ሰላም ለውስጣችን እናንተ የምትሰሩት እኔና እናንተ የምናበጃጀው አይደለም። ያ መገለጥ ግን ሲመጣ ውስጣችን ሰላም ይሆናል። አብረውን ካሉ ሰዎችም ጋር የሰላም ሰዎች እንሆናለን። አሜን ትላላችሁ? ተገለጠላቸው። ተገልጦ የመጀመሪያው ሐሳባችን ተገልጦ ሰላምንና ደስታ ምን አላቸው? ሞላቸው። ቅድም እንዳልን ኢየሱስ ክርስቶስ ሲገለጥላቸው ለደቀ መዛሙርቱ ስንት ጊዜ ነው ይላል? ቁጥር 14 ምዕራፍ 21 ላይ ሶስት ጊዜ። ስለዚህ የመጀመሪያው መገለጥ ላይ ተገልጦ ሰላምና ደስታ ሰጣቸው። ሁለተኛው መገለጥ ለደቀ መዛሙርቱ እንደገና ተገለጠላቸው ስለሚል አብ እንደላከኝ ምዕራፍ 21 ላይ ነው የማነበው። ቁጥር 22 እንደላከኝ እኔ ደግሞ ልካችኋለሁ አላቸው። ይህንንም ብሎ እፍ አለባቸውና መንፈስ ቅዱስን ተቀበሉ ይላል። ሁለተኛ ጊዜ ደግሞ ተገልጦ አብ እኔን እንደላከኝ፣ እነሱ እንግዲህ ቅድም እንዳልን already ሁሉ ነገር አለቀ አከተመ ብለው በፍርሃት ውስጥ ተውጠው ያሉት ሰዎች ክርስቶስ ኢየሱስ በክብሩና በስልጣኑ ተገልጦ የመጀመሪያው ሰላምና ደስታ ሞላቸው። ሁለተኛው ለተልኳቸው የሚሆነውን መንፈስ እዚህ ጋር ቃል በቃል ምን ይላል? እፍ አለባቸው፣ መንፈስ ሞላባቸው። መንፈስ ቅዱስን ምን አሉ? ተቀበሉ። አያይዞ ነው የሚናገረው። አብ እንደላከኝ እኔ ምን እላችኋለሁ? እልካቸዋለሁ። ለተልኳቸው የሚሆን ተገልጦ ይህንን ወንጌል ተልኮው ግልጽ ነው አይደል? ለአማኞች፣ ለቤተ ክርስቲያን፣ ለክርስቶስ አካል ተልኮው ግልጽ ነው። ወንጌል ነው። ወንጌል ደግሞ ማን ነው? ክርስቶስ ነው። የእግዚአብሔር ስም የተባረከ። ይህንን ተልኮ የሚወጡበትን መንፈስ እፍ አለባቸው። ሃሌሉያ! የእግዚአብሔር አምላካችን ስም የተባረከ ይሁን። መንፈሱን ሞላቸው። ልክ እኔን አብ እንደላከኝ እናንተን እልካችኋለሁ። ስትላኩ፣ ወንጌል ስትናገሩ በዚህ መንፈስ በዚህ ሙላት ተልኮውን በትክክል መወጣት እንድትችሉ ብሎ እፍ አለባቸው ይላል። ሃሌሉያ! የእግዚአብሔር አምላካችን ስም የተባረከ ይሁን። ወገኖቼ እንዳልን ነው፣ በአካል ተገለጠ ለነሱ፣ ለኔና ለናንተ ዛሬ በክብሩ በመንፈሱ ይገለጣል። መገለጡን በትክክል በግላችን ወደ እያንዳንዳችን ሕይወት ላይ ክርስቶስ በክብር መገለጡን የምናውቀው የመጀመሪያው ነገር በሰላምና በደስታ የተሞላን ሆነን ለሌሎች የሰላምን ወንጌል እንሰብካለን።
ሁለተኛው በዚህ መንፈስ ተሞልተን ተልኳችንን በትክክል ምን እንላለን? እንወጣለን። ክብር ለእግዚአብሔር ይሁን። እንግዲህ እግዚአብሔር በእኛ እንደሚማልድ ለክርስቶስ ስለ ክርስቶስ መልእክተኞች ነን። ሃሌሉያ! የእግዚአብሔር ስም የተባረከ ይሁን። ቤተ ክርስቲያን እኔና እናንተ እያንዳንዳችን መልእክት አለን። መልእክታችን ደግሞ ክርስቶስ ነው። ክርስቶስ ደግሞ ስለ ኃጢአታችን ሞተ፣ ተቀበረ፣ ተነሳ። ሃሌሉያ! መጽሐፍ እንደሚል ይላል በሶስተኛውም ቀን ምን አለ? ተነሳ። ሃሌሉያ! የእግዚአብሔር አምላካችን ስም የተባረከ ይሁን። ይሄንን እውነት ግን የምናገኘው ብዙ ጊዜ የሰማነው፣ ብዙ ጊዜ ያለው፣ ብዙ ጊዜ የተናገርነው ነገር ነው። ዛሬ በዚህ ማለዳ ግን ለእኔና ለእናንተ እግዚአብሔር እየተናገረን ያለው ነገር ምንድን ነው? በክብሩ በግል በግል ወደ እያንዳንዳችን ሲገለጥ ይሄንን ማዳን ለመናገር፣ የወንጌል ተልእኮን ለመወጣት፣ ለሌሎች የክርስቶስን ማዳን ለመናገር ማንንም አንጠብቅም። ክብር ለኢየሱስ ይሁን። ጌታም በራሳቸው ማድረግ ስለማይችሉ ነው። ልክ እኔ ተልኬ በመልእክት በተልእኮ በዓላማ ነው የመጣሁት። አብ እኔን እንደላከኝ፣ ለዚህ ዓላማ እንደላከኝ፣ ለዚህ ዓላማ እንደጠራኝ እናንተም ሌላ የምትጨምሩት የምትቀንሱት ሌላ ተልእኮ የላችሁ። ተልእኳችሁ ወንጌል ነው። እሱን የምታረጉበትን ያንን መንፈስ ምን አላቸው ይላል? እፍ አለባቸው። እፍ ይበልብን። ኧረ አሜን በሉ። ሃሌሉያ! ይሙላን በመንፈሱ በትክክል እዛ ተልእኮ ውስጥ፣ የወንጌል ተልእኮ ውስጥ በትክክል እንድንገባ። የአይምሮ እውቀቱ ምን እንደምናደርግ አናውቅም። እኔ አሁን እዚህ ጋር ስላለሁ እድል ስላገኘው ስለምናገር እና እኔ ያውቃለሁ እናንተ አታውቁም በሚል አይደለም። ይሄንን በአይምሮአችን ሁሉም ሰው ያውቃል። ዛሬ እያወራን ያለነው ግን ክርስቶስ ምንድነው የመልእክታችን አርዕስት? ኢየሱስ በትክክል ምን ሲል? ሲገለጥ። ሃሌሉያ! መልእክቱ እሱ ነው። በትክክል ሲገለጥ ተገልጦ ሰላምና ደስታ ይሞላናል። ተገልጦ መንፈሱን በክብር ይሞላናል። የምንሞላው ያ መንፈስ ግን ለተልኮ ነው። ተልኮው ደግሞ ምንድን ነው? ወንጌል ነው። ወንጌል ደግሞ ምንድን ነው? ክርስቶስ ነው። ይሄ ስለተገለጠለት ሐዋርያው ጳውሎስ ይሄ እውነት ስለተገለጠለት ወንጌልን ባልሰብክ ምን ኧረ አንድ ሰው ወየውልኝ። የተላኩበትን ወንጌል የሚመስል እኮ አለ መጽሐፍ ቅዱሳችን ላይ። ራሱ ሐዋርያው ጳውሎስም ወደዚህ ወደ ልዩ ወንጌል ብሏቸዋል አይደል እንዴ? የገላትያ ሰዎችን ማለት ክርስትና ቋንቋ መናገር ይቻላል። ዛሬ በተለይ በእኛ ዘመን ትልቁ challenge እሱ ነው። እንደምታውቅ ሁሉም ሰው መጽሐፍ ቅዱስ መክፈት ይችላል። የትኛውንም ነገር ማድረግ ይችላል። በትክክል ክርስቶስን የመጣበትን ዓላማ መናገርና መሳል ግን መገለጥ ይጠይቃል። ሃሌሉያ! የገላትያን ሰዎች እኮ ያው እንደምታውቁት በደንብ ክፍሉን ስታጠኑት መገረዝ የምትል ነው እኮ የጨመሩት። ዛሬ ቢሆን ማለት ዘመኑ ዛሬ ቢሆን ምንም በትክክል ማንም challenge አያደርገውም። አንደኛ መጽሐፍ ቅዱሳዊ ነው። ለአብርሃም የተሰጠ ቃል ኪዳን ነው። ጥቅስ ማውጣት ይችላሉ፣ መናገር ይችላሉ። ክርስቶስን ይወዳሉ፣ ጌታን ይወዳሉ፣ ይከተላሉ፣ ያገለግላሉ። ሐዋርያው ጳውሎስ ጋር የገባው ብርሃን ግን ለአንድ ሰዓት ይሄኛው ያ የመስቀሉ የክርስቶስ እውነት የማዳኑ እውነት እንዳይሸፈን ለአንድ ሰዓት እንኳን ለቀን ምን አላልናቸውም፣ አልተገዛንላቸውም። በስህተት የሚያስገቡ የስህተት ትምህርት ስለነበረ ማለት ነው። አይኖቻቸውን ከክርስቶስ ጋር እና ታስታውሳላችሁ ክፍሉ ይሄ ነገር እንደገና ቆይ አሁን approach ኤን አቀራረቤ ልለውጥ አላለም ሐዋርያው ጳውሎስ። ዳግመኛ እንዲሳል ምን ይዞኛል? ምጥ ይዞኛል። መጀመሪያ በትክክል ሳይጨምር ሳይቀነስ ሳይጣመም ሳይንጋደድ የሰበከላቸው ክርስቶስ እንደተሰቀለ ሆኖ የሳለላቸው ላይ ነው። አዚም ይለዋል ራሱ በትክክል ማን ነው አዚምን ያደረገባችሁ? እና ይሄ ነገር በተለየ ሁኔታ እንዲገባቸው አቀራረቤ ልለውጥ አላለም። ያው ትላንትና የሳልኩት ክርስቶስ በነሱ ውስጥ እንደገና በትክክል እንዲያዝ ቅድም በቀድሞው ጊዜ በደንብ ተስሎ ነበር። አሁን አዚም ስለሆነባቸው ቀላል ነገር አይደለም። ግን ያ በዳግመኛ እንዲሳል አምጣለሁ እላለሁ። ስለገባውና ስለተገለጠለት መገረዝ የምትል ቃል መጨመሯን ለአንድ ሰዓት ፋታ እንዲኖር አልፈቀድኩም ይላል። በጣም የሚገርመኝ ክፍል ነው። ለቀን አልተገዛንላቸውም። ይህ እውነት በእናንተ ዘንድ ጸንቶ እንዲኖር። አንድ የሚሰብክ ሰው ሲናገር ሐዋርያው ጳውሎስ በዛ ጊዜ እሱና አብረውት የሚያገለግሉ ሰዎች ይሄንን ሁኔታ በመንፈስ ተሞልተው ወጥረው ባይዙ ኖሮ ያው በወር አንዴ ቅዱስ ቁርባን እየተባለ የጌታ እራት እንደሚደረገው ቤተ ክርስቲያን ውስጥ ቅዱስ መገረዝ በየወሩ ይኖር ነበራል። ምን ለማለት ፈልጎ ነው? እንደ ቀልድ አይደል የሚታለፍ ነገር አይደል? በኋላ ተለምዶ ትክክል ሆኖ የሚቀረው እና ይኖር ነበር አለ። በቃ ይለመዳል፣ እንደሱ ሆኖ ይቀር ነበር። ሐዋርያው ጳውሎስ ግን let alone ብዙ ቀን ብዙ ጊዜያቶችን አንድ ሰዓት ለምንድን ነው? ዋናው ሐሳባችን እዚህ ክፍል ላይ አብ እኔን እንደላከኝ እልካችኋለሁ። ተልኮ ወንጌል ነው። ክብር ለእግዚአብሔር ይሁን። ከዛ በኋላ ሐዋርያት ሥራን በምናይበትም ጊዜ እሱን ነው የሚሰብኩት። ከተሰደዱ፣ ዋጋ ከከፈሉ፣ የሚያስከፍለውን ሁሉ ዋጋ የሚከፍሉት ክርስቶስን ሲሰብኩ ነው። ብዙ ጊዜ እንደምንል ሐዋርያት ሥራ ላይ በምናይበት ጊዜ በቃ ሲፈቷቸው እኮ እንኳን የሚሏቸው ምንድን ነው? ይሄንን ስም ነው። ምክንያቱም እዛ ጋ ነው ሚስጥሩ ያለው። የክርስቶስ እውነት የምናስተምርባቸው አርስቶች ምንም ሊሆኑ ይችላሉ። ክርስቶስ ግን የተቀባው ግን መሲሁ ሲነገር ከኔና ከናንተ የበለጠ ጠላት ራሱ ያውቃል እዛ ላይ ያለውን አቅም፣ ጨለማን የመግፈፍ፣ ቀንበርን የመስበር፣ ሰዎች ይህንን እውነት አይተው ወደ ዘላለም እውነት ውስጥ ወደ ዘላለም ሕይወት ውስጥ እንዲገቡ ስለሚያውቅ የብርሃን መልአክ በመምሰል መልካም በመምሰል direction ያስለውጣል። አርስታችን ምንም ሊሆን ይችላል። ስለምንም ነገር ልናስተምር እንችላለን። Central መካከለኛው መሳል መነገር ያለበት ክርስቶስ ነው። ይሄ እኔና እናንተ ስለፈለግን ሳይሆን ተልኳችን እሱ ነው። በሰማይና በምድር ስልጣን ተሰጠኝ የተባለበት ማለት ነው። ክብር ለእግዚአብሔር ይሁን። በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ በኋላም የተነገረው ነገር እሱ ነው። መንፈስን ከተሞሉ በኋላ አይደል እንደሱ አይደለም እንደሚለው በኢየሩሳሌም በይሁዳ በሰማርያ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ። በይሁዳ ፋንታ ሰው ሲመጣ የትንሣኤው ምስክር የነበረ ትንሽ እንዲዛነፍ አልፈለጉም። እንግዲህ ሐዋርያት ሥራን እየደጋገምን ስለ ወንጌል የምናነሳው ለምንድን ነው? የመጀመሪያይቷ ቤተ ክርስቲያን የተመሰረተችበት model church እሷ ስለሆነች ከሌሎች አይደለ፣ ከሌላ ቦታ አይደለም፣ ከቃሉ ነው የምናመጣው። ክብር ለእግዚአብሔር ይሁን። ስለዚህ ደጋግሞ ተገለጠላቸው ለነርሱ በአካል፣ ለኔና ለናንተ ግን ዛሬም በመንፈሱ ካልተገለጠ የአእምሮ እውቀትማ ሁላችንም አለን። ዛሬ በተራ በተራ ወደዚህ አምጥቼ interview ባረጋችሁ እኔ አሁን እዚህ ጋር የተናገርኩትን ቃል ወንጌልን መመስከር አለብን፣ ስለ ጌታ መናገር አለብን፣ ሁላችሁም ትላላችሁ፣ ሁላችንም እንላለን። ብርሃኑ ሲመጣ ሌላ ነው ልላችሁ ነው። መገለጡ ሲመጣ ሌላ ነው ልላችሁ ነው። ሃሌሉያ! የእግዚአብሔር ስም የተባረከ ይሁን። ያ ሙላት ሲመጣ እየተደጋገሙ ነው። እነሱም እኮ ሐዋርያቱም እየተደጋገመ ነው መንፈስ የተሞሉት። ምክንያቱም distract መሆን በጣም ቀላል ነው። በተለይም ደግሞ እኔና እናንተ አሁን ባለንበት ዘመን ከባድ ነው፣ challenging ነው። ተግዳሮቱ ፍጥጥ ብሎ ያለ ነገር ነው። ምንም ጥያቄ የለውም። ለእናንተ እዚህ ጋር ቆሜ አዲስ ነገር አልነግራችሁም። ይሄ መሞላት ግን ይሄ መገለጥ ግን አቅም ይሰጠናል። ክብር ለእግዚአብሔር ይሁን። የእግዚአብሔር ስም የተባረከ ይሁን። ስለዚህ ተልኳችን ክርስቶስ ነው፣ ወንጌል ነው። እዛ ላይ እንዲያተኩሩ አድርጎ እኛ ስለ ክርስቶስ ምንድነን ይላል? መልእክተኞች ነን። ወገኖቼ መልእክት አለን። አሜን ትላላችሁ። ቤተ ክርስቲያን መልእክት አላት። Actually እኔ በጣም የማምነው በዚህ ዘመን በተለይ ቤተ ክርስቲያን ብቻ የክርስቶስ አካል ብቻ ነች መልካም ዜና ያላት። ቤተ ክርስቲያን ብቻ ነች good news ያላት። ይህን እኔ ለእናንተ አልነግራችሁም። ያው ቻናሎቻችሁን ስትለዋውጡ፣ ወደ social media ስትገቡ፣ ዜና ስትሰሙ በጣም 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 እንደው በማይክሮስኮፕ እንዲፈልጋችሁ ነው መልካም ዜና የምታገኙት። Actually ገንዘብ እንኳን መስራት ከፈለጋችሁ bad news reporters ከሆናችሁ በአጭር ጊዜ ትከብራላችሁ። Even ከተሳደባችሁ የመሳደብ YouTube ሀብታም እንደሚያደርግ ታውቃላችሁ አይደል? በቃ ዝም ብላችሁ ቀኑን ሙሉ ዝም ብሎ መሳደብ ማለት ነው። መሳደብ ሀብታም በጣም ብዙ view አለው፣ ብዙ ተከታይ አለው፣ ብዙ ቁጥር አለው። ገብታችሁ ማየት ትችላላችሁ። እኔ የማመጣው የምጨምረው ነገር አይደለም። እና መልካም የሚሰማበት ዘመን አይደለም ዘመኑ ማለት ነው። ከተፈለገና ከተገኘ መልካም ዜና የሚገኘው፣ good news የሚገኘው ቤተ ክርስቲያን ውስጥ ነው። ኢየሱስ ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረ፣ በሦስተኛው ቀን ተነሳ። በሱ የሚያምን የዘላለም ሕይወት ወራሽ ይሆናል። ዛሬ ቢሞት ነገ ወደዚያ ወደ ክብር መግቢያው ይሆናል ብላ መናገር የምትችል good news ያላት ቤተ ክርስቲያን ብቻ ነች። እግዚአብሔር በመንፈሱ እኔና እናንተን ይሙላን። ወደ እያንዳንዳችን በመገለጥ ይምጣ። ሃሌሉያ! የእግዚአብሔር የአምላካችን ስም የተባረከ ይሁን። ተገለጠላቸው። ተገልጦ በሰላምና በደስታ ሞላቸው። ተገልጦ ለተልኳቸው የሚሆን መንፈስ እፍ አለባቸው፣ ሞላባቸው፣ ተቀበሉ ይላል። ክብር ለእግዚአብሔር ይሁን። ሶስተኛው መገለጥ ኢየሱስ ክርስቶስ ለደቀ መዛሙርቱ ሲገለጥ ይህ ሶስተኛ ጊዜ ነው ተብሎ እንደተጻፈ ዛሬ ሶስቱን መገለጥ ነው የምናየው። ሶስተኛው መገለጥ ምዕራፍ 21 ቁጥር 6 ላይ ያለ ሐሳብ ነው። መረቡን በታንኳይቱ በስተቀኝ ጣሉት ታገኙትማላችሁ አላቸው ይላል። ሐሳቡን ቅድም ስናነብ እንዳየን እርሱም መረቡን በታንኳይቱ በስተቀኝ ጣሉት ታገኙትማላችሁ አላቸው። ስለዚህም ጣሉት። በዚህም ጊዜ ከዓሣው ብዛት የተነሳ ሊጎትቱት አቃታቸው ይላል። ይህንን ክፍል ያው እንደምናውቀው ጴጥሮስ፣ ስምዖን ጴጥሮስ ደቀ መዛሙርቱን እንግዲህ ነገር ሁሉ አከተመ ብለውም ስላሰቡ ብዙ ጊዜ ያው እሱ ፊት ለፊት የሚመራ ስለሆነ አብረውት ለነበሩት ለደቀ መዛሙርቱና ለጓደኞቹ ምን አላቸው? እኔ አሳ ላጠምድ እሄዳለሁ አላቸው። ወደ ቀድሞ ስራው ማለት ነው። በጣም expert ወደ ሆነበት ከዛ እንደተጠራ ሁላችንም እናውቃለን። አሁን ነገር ሁሉ አክትሟል። የምንከተለው የነበረው ጌታ ሞቷል። ተነስቶ እኮ መጥቶም እንኳን ቢሆን ነው በቃ እንደ ተስፋ እንደ መቁረጥ ማለት ነው። እና እኔ ከዚህ በኋላ አሳ ላጠምድ እሄዳለሁ ሲላቸው እነርሱም ከአንተ ጋር አብረን እንመጣለን ብለው ምን አሉት ይላል? ተከተሉት ይላል። አስቡት እንግዲህ ጴጥሮስ ነው ይሄን የተናገረው። አሳ ስለማጥመድ ነው የተናገረው። አሳ ማጥመድ ደግሞ ጨፍኖ ሊያደርገው የሚችለው በጣም ከሁሉ ነገር expert የሆነበትን ነገር ሊያደርግ ነው የሄደው። ደቀ መዛሙርቱም አብረውት ተከትለውት ሄዱ። የሚገርመው ነገር ቁጥር 3 ላይ ስምዖን ጴጥሮስ አሳ ላጠምድ እሄዳለሁ አላቸው። እነርሱም እኛም ካንተ ጋር እንመጣለን አሉት። ወጥተውም ወደ ታንኳይቱ ገቡ። በዚያች ሌሊት ምንም አላጠመዱም ይላል። የሚገርም ነገር ነው። አሁን አሳ ለማጥመድ ሄደው ምንም አላጠመዱም ሲባል ስለ ማንኛውም ሰው እየተወራ ቢሆን አስደናቂ አይደለም፣ አያስገርምም። እነዚህ ሰዎች ግን ምንድን ናቸው? አሳ አጥማጆች ናቸው። Profession ኣቸው አሳ ማጥመድ ነው። የጴጥሮስ profession አሳ ማጥመድ ነው። ሌሊቱን ሙሉ መረባቸውን ጥለው የሚያውቁት ስራ ነው። ቅድም እንዳልኩት ጴጥሮስ አይኑን ጨፍኖ፣ he is the expert of fishing፣ አይኑን ጨፍኖ ሊያደርገው የሚችለው ነገር ነው። ይገርማል። የእግዚአብሔር ቃል ምን ይላል? ምንም አላጠመዱ። ምንም አላጠመዱ። Expert ኦቹ ምንም አላጠመዱ። ቁጥር 6 ላይ እርሱም በታንኳይቱ መጥቶ ተገልጦ፣ ሶስተኛው መገለጥ ነው። በስተቀኝ ጣሉት ታገኙትማላችሁ አላቸው። ሶስተኛው መገለጥ ክርስቶስ ኢየሱስ ተገልጦ expert ኦቹን ተገልጦ መራቸው። አሳ በማጥመድ expert የሆኑትን ሰዎች አሳ በየት በኩል እንደሚገኝ፣ በየት በኩል እንደሚጠመድ በስተቀኝ በኩል ጣሉት ብሎ expert ኦቹን መራቸው። አሁን በደንብ እንድትሰሙኝ እፈልጋለሁ። በተለይ የቤተ ክርስቲያን መሪዎች፣ ይሄ ለሁላችንም ነው፣ ግን የቤተ ክርስቲያን መሪዎች በደንብ እንድትሰሙኝ እፈልጋለሁ።
ያው ከመናገሬ በፊት ከበፊቱም ልሳን አልጸለይኩም፣ በኋላም አልጸልይም። በልሳን በጣም የምጸልይ ኃይለኛ ጴንጤ ነኝ። አላንቀጠቀጠኝም። የሰራዊት አምላክ እግዚአብሔር እንደዚህ ይላል አላልኩም። መልእክቱ ግን ከጌታ ነው። የሚያውቁት ነገር፣ የሚናገሩት ነገር፣ ከዚህ በፊት አድርገውት የነበረውን ነገር ሌሊቱን ሙሉ ሲያደርጉ ምንም አላጠመዱም። ጌታ በክብሩ ተገልጦ መራቸው። ሃሌሉያ። ወገኖቼ፣ የምናውቃቸውን ነገሮች ወንጌልን መስበክ፣ አምልኮን ማድረግ፣ የ church ፕሮግራሞችን ማድረግ፣ ሁል ጊዜ የምናደርገውን status quo ውን ጠብቀን ማድረግ እንችላለን። ጌታ ግን በመጽሐፍ ቅዱሳችን፣ በመጽሐፍ ቅዱስ፣ በቤተ ክርስቲያን፣ በሐዋርያቱ፣ በአገልግሎቱ በምናይበት ጊዜ ምሪት የሚባል ነገርም አለ። ወዴት እየሄድን ነው? እግዚአብሔር ሆይ ምራን የሚል ነገር አሁን እነሱ እዚህ ጋር ስለጸለዩ አይደለም። ነገር ግን ጌታ አቅጣጫ ሊያስተምራቸው ስለፈለገ expert የሆኑትን ሰዎች፣ በየጊዜው ማድረግ የሚያውቁትን ነገር፣ እንዴት እንደሆነ ፕሮግራሞቹ መደረግ የሚያውቁትን ሰዎች ተገልጦ መራቸው። አሳ አጥማጆቹን አሳ የት እንደሚገኝ መራቸው። ስለዚህ ወገኖቼ በግል ሕይወታችንም apply ማድረግ አለብን። እንደ ቤተ ክርስቲያን ግን ወዴት አቅጣጫ እንደምንሄድ፣ ምን እንደምናደርግ ቆመን ኢየሱስ ክርስቶስ በክብር ተገልጦ ሊመራን ያስፈልጋል። ሃሌሉያ! የእግዚአብሔር አምላካችን ስም የተባረከ ይሁን። እዚህ ክፍል ላይ ደስ የሚለኝ ነገር ምንድን ነው? እናንተ ልጆች ሆይ አንዳች የሚበላ ነገር አላችሁን ሲላቸው የለንም አሉ። አንዳንዴ ይባላል እንደዛ፣ የለንም ይባላል፣ አለንም ይባላል፣ የለንምም ይባላል፣ ግራ ገብቶናልም ይባላል፣ ተቸግረናልም ይባላል፣ stuck አድርገናልም ይባላል። የለንም አሉ። ወገኖቼ በደንብ አድምጡኝ ያልኩት ለዚህ ነው። ጌታ በክብሩ፣ በማንነቱ፣ በመንፈሱ፣ በቃሉ ተገልጦ ሊመራን ያስፈልጋል። አሜን ትላላችሁ? በስተቀኝ ታገኙታላችሁ አላቸው። ስለዚህም ጣሉት። በዚህ ጊዜ ከዓሣው ብዛት የተነሳ፣ ሃሌሉያ፣ ሊጎትቱት አቃታቸው። ጊዜው ሲመጣ በምሪት ሲሆን ዝም ብሎ አሳ ማጥመድ ብቻ ሳይሆን የመጣውን በረከት ለብቻቸው መጎተት አቃታቸው። ምክንያቱም አሳውን ያወጡት በምንድን ነው? በምሪት ነው። ወንዙን ያውቁታል። ቅድም እንዳለን እየደጋገምኩ ነው ራሴን። ሰዎቹም አሳ ማጥመድ ያውቃሉ። ምን ምን እንደሚደረግ ያውቃሉ። ምን ማድረግ እንዳለባቸው ያውቃሉ። ጴጥሮስ በ confidence ነው አሳ ላጠምድ እሄዳለሁ ያላቸው። የተከተሉትም ሰዎች በ confidence ነው፣ ምክንያቱም የሚያደርገውን ያውቃል። ከዚህ በፊት እሱን እያደረገ አሳ እየጠመደ ስለሆነ የተጠራው ማለት ነው። ሁሉን ነገር ያውቃሉ። የሚገርመው ነገር ሌሊቱን ሙሉ ምንም አላጠመዱም። አንዳንዴ የምናውቀውን ነገር ብቻ እያደረግን ምንም የማናጠምድበት ጊዜ አለ። ጠብ የማይልበት ጊዜ አለ። በዚያ ጊዜ እኔና እናንተ መማለድም መጸለይም ክፍትም መሆን ያለብን ጌታ ተገልጦ እንዲመራን ያስፈልጋል። ሃሌሉያ። በዚህ ክፍል ላይ ለሶስተኛ ጊዜ ተገልጦ መራቸው። መረቡን በስተቀኝ ጣሉት አላቸው። እንግዲህ አይቷቸዋል። እንዲሁ ዝም ብሎ አልተጻፈም። ዝም ብሎ ስታስቡት ግን እሱ በስተቀኝ አለ፣ እንግዲህ እነሱ በስተግራ ሌሊቱን ሙሉ ደክመዋል ማለት ነው። ወይ የሆነ መሃል ላይ ምንም አላጠመዱም ስለሚል ማለት ነው። ግን እነ ጴጥሮስን blame ማለት ይሄ ነገር ከመገለጡ በፊት blame አታርገው፣ በቃ እናውቀዋለን። We know it፣ ምን ምን እንደሚደረግ እናውቃለን። ወደ ግላዊ ህይወታችንን ብናመጣው፣ ወደ church ብናመጣው ፕሮግራሞቻችንን እናውቃቸዋለን። ምንም ሌላ ነገር አያስፈልግም። እነሱ ግን ሌሊቱን ሙሉ ተቸገሩ። እንደገና ደግሞ የለም አሉ። የለም፣ የሚበላ የለንም። አንዳንዴ የለንም ይባላል። የምናውቀውን የምናደርገውን አናውቅም ይላሉ አባቶቻችን። ይሄ ሁሉ ነገር ሆኗል፣ ግን እኛ የምናደርገውን አናውቅም ሲሉ ምሪት ይሰጣቸዋል።
ሐዋርያቱን በምናይበት ጊዜ በእያንዳንዱ እርምጃቸው በመንፈስ መሞላት ብቻ ሳይሆን ይመሩም ነበር። እዛ ላይ ሄጄ ጊዜ አልፈጅም። ሐዋርያት ሥራን ግን በአብዛኛው በምናይበት ጊዜ መንፈስ ቅዱስ አመለከተን፣ መንፈስ ቅዱስ መራን፣ ተገልጦም ራሱ ለጠራኋቸው ስራ ልዩልኝ አለ። እውነት ነው። አሁን ይህንን ነገር አስተካክዬ መናገር አለበት። መንፈስ ቅዱስ ተብሎ ማለት ወይ ደግሞ እግዚአብሔር አለ ተብሎ እንኳን እግዚአብሔር እንደው ዝም ብሎ አንድ regular ሰው የማያወራውን አይነት መልእክቶች የምንሰማባቸውም ዘመን ነው። እኔ እሱ ስለጠፋኝ አይደለም። እኔ ሁልጊዜ ምን እላለሁ? እግዚአብሔር ተናገረ ሲባል እግዚአብሔርን ማከል አለበት እላለሁ። ቃሉ ብቻ መሆን የለበትም። ከነ ክብሩ፣ ከነ ማንነቱ፣ ከነ presence ኡ የእግዚአብሔር መልእክት እግዚአብሔርን፣ ሃሌሉያ፣ ራሱን እግዚአብሔርን ያን ያህል ክብደት ሊኖረው ያስፈልጋል። የእግዚአብሔር የአምላካችን ስም የተባረከ ይሁን እንጂ እግዚአብሔር የሚለውን ቃል ስለተጠቀምኩ፣ መንፈስ ቅዱስ እንደዚህ ያለኝ ስላልኩ፣ ያንን ቃላቱን ስለተጠቀምኩ ነው ማለት አይደለም። የእግዚአብሔር የሆነ ነገር እግዚአብሔርን ማከል አለበት። ክብር ለእግዚአብሔር ይሁን። ሃሌሉያ። ስለዚህ ምን እያልን ነው? ኢየሱስ ሲገለጥ፣ በክብሩ በስልጣኑ ሲገለጥ ለእነርሱ በአካል ተገለጠ። ለእኔና ለእናንተ ዛሬ ሁላችሁም እንደምታውቁት ሌላ የተለየ አይነት ምትሃት አይደለም፣ በቃሉ እና በመንፈሱ ነው የሚገለጥል። ክብር ለእግዚአብሔር ይሁን። ሲገለጥ ተገለጠና ሰላምና ደስታ ሞላቸው። ተገልጦ ለተልኳቸው የሚሆን መንፈስ እፍ አለባቸው። ተገልጦ ሌሊቱን ሙሉ ሲቸገሩበት የነበረውን ነገር መራቸው። ተገልጦ በሰላምና በደሙ። ይሄ አንደኛ፣ ሁለተኛ፣ ሶስተኛ የሚለውን ሐሳብ በመጽሐፍ ቅዱስ እይታ ማለት ነው። ለምሳሌ ሐዋርያው ጳውሎስ ይሄ ነገር ከኔ እንዲለይ ሶስት ጊዜ ጸለይ ሲል አንድ ሁለት ሶስት ጸሎት ጸለይ ሳይሆን ቀጣይነት ያለውን ነገር እንደሚያመለክት ብዙ የመጽሐፍ ቅዱስ አስተማሪዎች ይስማሙበታል። አንድ ሁለት ሶስት ስንል አንደኛ፣ ሁለተኛ፣ ሶስተኛ በቃ ሳይሆን ከዚህ ራሱ ለደቀ መዛሙርቱ እንደገና ተገለጠላቸው የሚል ይሄ በድጋሚ እንደገና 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 የመገለጥ ነገር ነው ክርስትና። አንድ ጊዜ አለ አይደለም የሚሆነው ተከትበ ነው የምናቆመው ሳይሆን እግዚአብሔር በየአቅጣጫው ልክ እንደ ቃሉ የሆነ ከቃሉ የወጣ አይደለም። አቅጣጫ ያሳያል፣ ይመራል፣ በሰላምና በደስታ ይሞላል። ሃሌሉያ! በመንፈሱ ይሞላል። ከዛ ደግሞ ምን ይላል? ይመራል። ክብር ለእግዚአብሔር ይሁን። እነዚህ ሁሉ ነገሮች ዮሐንስ ራሱ ምዕራፍ 20 ላይ ይሄ ሁሉ ነገር ግን ተልኮ ምን ይሄ ሁሉ ነገር የሚሆነው ለምንድን ነው? በቃ በአጭር ቃል summarize ሲደረግ ቤተ ክርስቲያን እኔና እናንተ ተልኳችንን እንድንወጣ ነው። ሌላ ምንም ሚስጥር የለው። ተልኮ ደግሞ ወንጌል ነው። ወንጌል ደግሞ ማን ነው? ክርስቶስ ነው። ክብር ለእግዚአብሔር ይሁን። የእግዚአብሔር ስም የተባረከ ይሁን። ዮሐንስ ወንጌል ምዕራፍ 20 ቁጥር 30 እና 31 ላይ ኢየሱስም በዚህ መጽሐፍ ያልተጻፈ ሌላ ብዙ ምልክት በደቀ መዛሙርቱ ፊት አደረገ። ነገር ግን ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል። ስለዚህ እዛ ላይ ብዙ የተደረጉ ነገሮች አሉ። ዮሐንስ ወንጌል በተለይ ጌታ የሰራቸው ተአምርና ጸሐፊው ዮሐንስ ሲጠቀልል ዋና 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 ዋናው ቁም ነገር ኢየሱስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁ በስሙ ምን ይሆንላችሁ ዘንድ ሕይወት ይሆንላችሁ ዘንድ ነው። ሃሌሉያ። በብርሃኑ ወደኛ የመጣ በመስቀሉ ስራውን ሰርቶ ልጆቹ ያደረገን በየጊዜው ደግሞ በመንፈሱ አትሞ ልጆች አድርጎን አባ አባት የምንልበትን ብለን የምንጮህበትን መንፈስ ሰጥቶን እንደገና ደግሞ በየጊዜው አቅጣጫ ሊያሳየን በሰላሙ ሊሞላን በመንፈሱ ሊሞላን ሊመራን የወደደ ጌታ ስሙ ለዘላለም የተባረከ ይሁን። እስቲ በእልልታና በጭብጨባ እናከብረዋል። ሃሌሉያ። ተገለጠላችሁ። ሃሌሉያ። ተገለጠላችሁ። ክብር ለእግዚአብሔር ይሁን። ምናልባት ይሄ እውነት በትክክለኛው አልገባኝም የምትሉ ሰዎች እዚህም ያላችሁ በኔትወርክም እየተከታተላችሁ ያላችሁ ሰዎች የእግዚአብሔር ልጅ ልክ ዮሐንስ እንዳለው ይሄ ሁሉ ነገር የሚሆነው ክርስቶስ የእግዚአብሔር ልጅ እንደሆነ ምን ትሉ ዘንድ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ክርስቶስ የእግዚአብሔር ልጅ የሚለውን ነገር አምኜ በውስጤ የመዳን እውነት አልተረጋገጠልኝም የምትሉ ሰዎች ይሄ ትልቅ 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 እድል ነው። ዛሬ መወሰን ይቻላል ማለት ነው። በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል። ሃሌሉያ። ስለዚህ ለዚህ እውነት ወገኖቼ ምላሽ እንድንሰጥ የምናውቅበት አንዱ መንገድ ዛሬ ብሞት ወዴት እንደምሄድ እርግጠኛ አይደለሁም የምትሉ ሰዎች ይህንን ውሳኔ ልናደርግ ይገባናል። ሌሎቻችን ግን በየጊዜው ቅድም እንዳልኩት አንድ ሁለት ሶስት በሚል ሳይሆን በየጊዜው ጌታ ራሱ እየተገለጠ በሰላምና በደስታ እየተገለጠ ለተልእኳችን በሚሆን መንፈስ እየተገለጠ ደግሞ ይምራን። ክብር ለእግዚአብሔር ይሁን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እንጸልያለን ሁላችን። ሃሌሉያ። በብርሃኑ፣ በቃሉ፣ በመንፈሱ ጌታ ሆይ እንለዋለን። ደቀ መዛሙርቱን ተገልጦ እየደጋገመ ተገልጦ በእውነት እንደ አማኝ በየትኛውም ጊዜ፣ በየትኛውም ሰዓት፣ በማንኛውም ሁኔታ በሰላምና በደስታ ውስጥ ነኝ ያለሁት ወይ ብለን መጠየቅ ያስፈልጋል። ከዚያም የተነሳ ለሌሎች የሰላምና የደስታ ምክንያት ነን ወይ? የሰላምን ወንጌል እንጫማለን ወይ? ተልእኳችን ላይ የምናተኩርበት መንፈስ፣ ሃሌሉያ፣ በዚህም ጊዜ እንዲሞላን እፍ እንዲልብን እንጸልያለን። ሃሌሉያ። ደግሞ በየአቅጣጫው በግልም እንደ ቤተ ክርስቲያንም ደግሞ እየተገለጠ እንዲመራን፣ ሃሌሉያ፣ በስተቀኝ ጣሉት ብሎ እንደመራቸው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኦ፣ ሃሌሉያ፣ ጌታ ሆይ እናመልክሃለን። ሃሌሉያ፣ ሃሌሉያ። እንጸልያለን። ሁላችንም እያመሰገንን ነው። ስሙ ለዘላለም የተባረከ ይሁን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ስምህ ለዘላለም የተባረከ ይሁን ጌታ። ሌላ ነገር አይደለም ነፍሴን የሚያረካት፣ አምላክ ሆይ አንተና በመገኘት አርካት። ሌላ ነገር አይደለም ነፍሴን የሚያርካት፣ አምላክ ሆይ አንተና በመገኘት አርካት። ሌላ ነገር አይደለም ነፍሴን የሚያርካት፣ ጌታ ሆይ አንተና በመገኘት አርካት። ሃሌሉያ፣ ሃሌሉያ። እግዚአብሔር ሆይ እናመሰግናለን። ሬዚያ ላባዳ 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 ላባዳ። ሃሌሉያ፣ ጌታ ሆይ እናመሰግንሃለን። ስም ነው ነፍሴ የፈለገችው፣ አንተን ነው የተጠማችው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኢየሱስ ስም ለዘላለም የተባረከ ይሁን። እግዚአብሔር ሆይ እናመሰግንሃለን። ስም ለዘላለም የተባረከ ይሁን። እናመልክሃለን። ሃሌሉያ፣ ሃሌሉያ። በመገኘት አንተ ነው ነፍሴ የተጠማችው አንተን ነው ነፍሴ የፈለገችው። ሌላ ስጦታ መፈለግ ትታለች፣ አንተን ራስህን ትፈልግሃለች። ሌላ ስጦታ መፈለግ ትታለች፣ አንተን ራስህን ትፈልግሃለች። አንተን ነው ነፍሴ የተጠማችው፣ አንተን ነው ነፍሴ የፈለገችው። ሌላ ስጦታ መፈለግ ትታለች፣ አንተን ራስህን ትፈልግሃለች። ሌላ ስጦታ መፈለግ ትታለች፣ አንተን ራስህን ትፈልግሃለች። ነፍሴ ወደደች፣ ወዴት ትገኛለህ? ስፍራውን አሳየኝ፣ የት ታሰማራለህ? ነፍሴ ወደደች፣ ወዴት ትገኛለህ? ስፍራውን አሳየኝ፣ የት ታሰማራለህ? ኢየሱስ እረኛችን ወዴት ትገኛለህ? ስፍራውን አሳየን፣ የት ታሰማራለህ? ነፍሴ ወደደች፣ ወዴት ትገኛለህ? ስፍራውን አሳየኝ፣ የት ታሰማራለህ? ኢየሱስ እረኛችን ወዴት ትገኛለህ? ስፍራውን አሳየን፣ የት ታሰማራለህ? እግዚአብሔር ሆይ አንተ ብቻ ነህ ሰዎች ሁሉ መፍትሄ ያለህ። ጌታ ኢየሱስ ሆይ አንተ ብቻ ነህ ለሰዎች ሁሉ መፍትሄ ያለህ። ነፍሴ ወደደች፣ ወዴት ትገኛለህ? ስፍራውን አሳየኝ፣ የት ታሰማራለህ? ኢየሱስ እረኛችን ወዴት ትገኛለህ? ስፍራውን አሳየን፣ የት ታሰማራለህ? ነፍሴ ወደደች፣ ወዴት ትገኛለህ? ስፍራውን አሳየን፣ ሃሌሉያ። እስቲ ሁላችንም እንጸልያለን። ስሙ ለዘላለም የተባረከ ይሁን።